በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ የክርስቶስ የመስቀሉ ልጆች፣ በደሙ ዋጋ የተገዛችሁ የተወለዳችሁ፣ ከጎኑ በፈሰሰችው ውሃ ከጎኑ በፈሰሰው ደም ተጠምቃችሁ ታትማችሁ ለእግዚአብሔር ርስትና መንግሥት የተለያችሁ
ስቅለት በዓል በሰላም በጤና አደረሰን አደረሳችሁ።
እግዚአብሔር አምላክ ክብር ምስጋና ይገባዋል። ቤተሰቦቼ
እንግዲህ ሰሞነ ሕማማትን እያከበርን ዛሬ ደርሰናል። ይህን ጊዜ ሳትሰጠን አምላክ ክብር ምስጋና ይገባዋል። እንግዲህ ዛሬውን ትምህርታችንን እንማራለን።
እንግዲህ ዛሬ ደግሞ የምንካፈለው መስቀሉ እና ዓላማው በክርስትና ሕይወታችን ላይ ያለውን ፋይዳ ነው የምናሳየው። ቅዱስ ጳውሎስ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ራቅ በማለት በጣም ወርቃማ የሆነ ቃል ይናገራል። ዓለም ላይ በጣም ብዙ ውድና የከበሩ የሚባሉ በሰው ዓይን በሰው ሚዛን ሲመዘኑ የከበሩ የሚባሉ አሉ። ስለነሱ ሰዎች ብዙ ይናገራሉ፣ ደራሲያን ይደርሳሉ፣ ዘፋኞችም ይዘፍናሉ። ነገር ግን በዓለም ላይ ከኢየሱስ ክርስቶስ መስቀል በላይ በዓላማው የከበረ፣ በተልእኮ የከበረ፣ ደግሞ የሰመረ ምንም አይነት ትልቅ ነገር እንደሌለ ለማሳየት ነው ቅዱስ ጳውሎስ ይህንን ቃል የተጠቀመው። በሮም ዘመን፣ በሮም መንግስት ሮማ በሚገዙበት ዘመን መስቀል በጣም በጣም ቆሻሻ እና የረከሰ ነገር የሚጣልበት ስፍራ ነበር። በአይሁድም ዘንድ መስቀል እርግማን ነበረ እና አይሁድ የክርስቶስን መስቀል ወደ ቆሻሻ መጣያ የወረወሩት እናንተና መስቀላችሁ የተረገመ ነው ለማለት ስለሚፈልጉ ነው። ግን አይሁድ ቆሻሻ ደፍተውበታል። የሮም ግን መንግስት በክርስቶስ መስቀል ላይ እሳት ነው ያነደደበት። በጣም ብዙ ክርስቲያኖችን፣ በክርስቶስ ሞትና ትንሣኤ ያመኑ ክርስቲያኖችን በእሳት አቃጥለዋቸዋል። የመስቀሉን ምልክት የተሸከሙ፣ የመስቀሉን ዓላማ፣ ቅድም እንደተባለው የመስቀሉ ዓላማ ሞኝነት የምትለው ዓለም ሞኝነት የምትለው ግን የእግዚአብሔር ጥበብ ነው ብሎ ጳውሎስ የገለጸውን የመስቀሉን ዓላማ ዘብተውበታል። ምክንያቱም መስቀል ላይ የተሰቀለ ሰው አዳነን ብላችሁ እንዴት ትሰብካላችሁ? መስቀል ላይ የተሰቀለ እኮ ሰው የተሸነፈ የተጣለ ሰው ነው። ምን ብላችሁ ነው? አዳኝስ ጀግኖች በጦር ሜዳ መዋጋት የሚችሉ፣ ጉልበታቸው በጣም ብርቱ የሆነ፣ ዓለምን በጦርነታቸው ያስገበሩ ኃያላን ናቸው እንጂ እንዴት አንድ ናዝራዊ መስቀል ላይ የተሰቀለ እና አዳነን ትላላችሁ ብለው በመስቀሉ ቃል ይሳለቁ ነበር። በኢየሱስ ክርስቶስ ሞትና የቤዛነት ስራ በጣም ይሳለቁ ነበር። የክርስቶስን ሞት እንደ ውርደትና እንደ መሸነፍ ይቆጥሩ ነበር። እንግዲህ ሐዋርያው ጳውሎስ ወደ ዓለም ሲወጣ፣ ክርስቶስን ለመስበክ ሲወጣ ይገጥመው የነበረው ትልቁ ተግዳሮት የተሰቀለውን እንዴት ትሰብካለህ? በዚህ የተነሳ እየተናቀን ነገር የሚሰብክ አድርገው ይቆጥሩት ነበር። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ብሎ ያሰፈረው ከዚህ ተነስቶ ነው። በክርስትናው ላይ የተፈጠረው ጫናና መገፋት ይህንን መልእክት እንዲጽፍ አድርጎታል ሐዋርያው። እንግዲህ የመስቀሉ ቃል ያለው በመስቀሉ ላይ እግዚአብሔር የተናገረው ያስተላለፈው መልእክት ማለት ነው። እግዚአብሔር አብ ልጁን ወደ ዓለም በመላክ፣ እግዚአብሔር ወልድ ኢየሱስ ተብሎ በሥጋ ተገልጦ ቤዛ በመሆን በመስቀል ላይ የተከፈለው ዋጋ፣ የተሰጠው ስጦታ፣ የታወጀው ጽድቅ ከየትኛውም ጥበብ የበለጠ ነው ነው የሚለን ሐዋርያው ጳውሎስ። ከየትኛውም ጥበብ፣ ምክንያቱም የሰው ልጅ ጥበብ ከመንፈሱ ኃጢአት ነፃ ሊያደርገው አይችልም። የሰው ልጅ ጥበብ ከስጋው ኃጢአት እንኳን ሳይቀር ነፃ ሊያደርገው አይችልም። እንደምታውቁት በጣም በዓለም ላይ ጠንካራ የሥነ ምግባር ትምህርት ቤቶች አሉ፣ የሥነ ምግባር ትምህርቶች አሉ፣ መምህራን አሉ። ግን በዓለም ላይ የዘር እልቂት አለ፣ ግድያ አለ። ጥቁሩ ነጮቹን ይገላል፣ ነጮቹ ጥቁሮቹን ይገላሉ። የሰው ሀብት ይዘረፋል። መንግስታት በመንግስታት ላይ ቁማር ሲጫወቱ ሀገር ያፈርሳሉ። ይህንን የመሰለ በጣም ከፍተኛ ወንጀል፣ ኃጢአት፣ ርኩሰት መፈወስ የሚችል ጥበብ ዓለም የላትም። ቢኖራት ኖሮ የዓለም ሕዝብ በጥበቡ ሰላምና ጽድቅ የተሞላባት ምድር መስርቶ ያቆም ነበር። ስለዚህ የዓለም ጥበብ የጌታ ኢየሱስን የመስቀል ስራ እየሳቀ ቢሳለቅበትም የመስቀሉ ቃል ግን እርቅና ሰላምን ለሰው ልጅ አድርጓል። የኃጢአትን ስርየት አምጥቷል። ቢያንስ በሰማይ በበጉ ከተማ በበጉ ሀገር ኃጢአት የሌለባቸው የተዋጁ በክርስቶስ ደም ስጋቸው ወደ መንፈሳዊ አካል ተቀይሮ የሚቀደሱ ቅዱሳን ህብረት የተመሰረተበትን ሀገር የመስቀሉ ቃል መስርቷል። የጽድቅ ሀገር መስርቷል። ክርስቶስ በመስቀል ላይ በመሞቱ ምክንያት ወደፊት ተስፋ የምናረጋትን የቅዱሳን ሀገርን ሰርቷል። ኃጢአተኞች ቅዱሳን እንዲሆኑ ዕዳቸው በመስቀሉ ዋጋ እንዲወራረድ አድርጓል። ይህንን ትልቅ የጽድቅ ስጦታ ዓለም ልትንቀው ስለምትችል፣ እንደ ሞኝነት ልትቆጥረው ስለምትችል ክርስቲያኖች በዚህ አስተሳሰብ እንዳይናወጡ የመስቀሉ ቃል ለሚጠፉት ሞኝነት ነው አለ ጳውሎስ። ይህንን የሚያስቡ በመስቀሉ ቃል የሚሳለቁ አንድ ናዝራዊ እንጨት ላይ ተሰቀለ ብላችሁ የምትሰብኩ ሞኞች የሚሏችሁ እነሱ የሚጠፉ ናቸው ነው የሚለን ጳውሎስ። ለምንድን ነው የሚጠፉት? የእግዚአብሔርን ዓላማ ስለሚቃወሙና የኃጢአታቸውን ዋጋ በመስቀሉ በኩል መክፈል ስለማይችሉ የመስቀሉን ቃል ስለማያምኑ የሚጠፉ የሚፈረድባቸው ናቸው ማለት ነው። እና እንግዲህ ክርስቶስ በመስቀል ላይ ሲወጣ ለሰው ልጅ ትልቁን የሰላም አዋጅ አውጇል። ሰው ሰላም ሆኗል። ክብር ይገባዋል። ሰው ሰላም ሆኗል። እና በጣም የሚገርመውን ይህንን መልእክት ይህንን ሐሳብ ይሄው ሐዋርያ ለኤፌሶን ክርስቲያኖች በላከው መልእክቱ ላይ አደላድሎ ጽፎልናል። ምንድነው የሚለን? እርሱ ሰላማችን ነው፣ ሁሉን ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋ ያፈረሰ። ምን ማለት ነው? ክርስቶስ ሰላማችን ነው። ክርስቶስ በራሱ ሰላም ነው። ለምን? ቃል ሥጋ ሆኖ ቃል ሥጋን ተዋህዶ በተዋህዶ አንድ አካል ነው ክርስቶስ። ስለዚህ ክርስቶስ አንድ አካል አንድ ባህሪ ሲሆን እግዚአብሔርና ሰው በሥጋ ዝምድና ተዛምዶ አንድ ሆነዋል ነው፣ ቤተሰብ ዘመድ ሆነዋል። ፈጽሞ የእኛና የእሱን ዝምድና ማቋረጥ አይቻልም። ይሄ ዝምድና የተመሰረተው በኢየሱስ ክርስቶስ መምጣት ነው። ስለዚህ እርሱ ሰላማችን ነው አለ። አማኑኤላችን ነው። እግዚአብሔር ከኛ ጋር የሆንበት ማሳያችን ነው። ክርስቶስ ሰላማችን ነው። ሁለቱን ያዋሃደ፣ ምክንያቱም እግዚአብሔርንና ሰውነትን ያዋሃደ፣ ሰውና እግዚአብሔርን በስጋ ያዛመደ ማለት ነው። ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋ ያፈረሰ። በአዋጅ የተነገረው የትእዛዝ ሕግ ምንድን ነው? ኃጢአት የሰራ ይሞታል። ኃጢአት የሰራ ይሞታል። የአዋጅ የሕግ አዋጅ ነው። ይሄ ዛሬ በምድርም ላይ ይፈጸማል። የሰራ ያጠፋ ይቀጣል። ለሞት የሚገባውን ስራ የሰራ ደግሞ በስቅላት ይገደላል ወይ የዕድሜ ልክ እስረኛ ይሆናል። ለምን? የትእዛዛቱ አዋጅ ይህን ነው የሚለው። ሕግም እንዲሁ የዋሸ ወይ የሰረቀ ወይ ደግሞ ያጭበረበረ ወይም ደግሞ የካደ በሐሰት የማለ አምላኩን ትቶ ሌላ አምላክ ያመለከ ወይም ሌላም አንዱን ነገር ብቻ ያፈረሰ በሕግ አዋጅ የሞተ ነው የሚሆነው። ነገር ግን በክርስቶስ መስቀል ምክንያት ይህንን አዋጅ ሽሮ በምሕረት ሽሮ የሚሰሩትን አያውቁም ይቅር በላቸው ፍጹማን ሆነዋል ተፈጸመ በማለት በምሕረት ሽሮ ክርስቶስ ሰዎችን ከዘላለም ፍርድ በማዳኑ ምክንያት የጥል ግድግዳን በስጋ ፈረሰ አለው ጳውሎስ። ይኸውላችሁ የጥል ግድግዳ በሁለት ነገሮች መካከል ነው የሚቆመው አይደል? እንደምታውቁት ሁሌ ሰው እግዚአብሔር ፊት ሲቆም ኃጢአቱ ግድግዳ ሆኖ ይቆማል። ስለዚህ ኃጢአቱን እየተመለከተ እያፈረ ያፈገፍጋል። እግዚአብሔር ፊት ሲቆም የጥንቱ ሰው ኃጢአቱን ስለሚያስብ ሰው ከእግዚአብሔር ርቆ በገዛ መንገዱ ሄዶ ነበር። ኢሳይያስም በ53ኛው ትንቢት ላይ ይሄን ይነግረናል። ሁሉም ወደ ገዛ መንገዱ አዘነበለ። ለምን መሰላችሁ? ግድግዳው አላሳልፍ አለ። ወደ እግዚአብሔር እንዳይሄድ ኃጢአተኛ ነው፣ ሕሊናው ይከሰዋል፣ ስራው ያሳፍረዋል። ስለዚህ ሁሉ ወደ ገዛ መንገዱ ሄደ። ስለዚህ እግዚአብሔር ግድግዳውን በመስቀል ስር አፈረሰና ሰውን ወደ ራሱ ሳበ። አሁን እኛ ኃጢአት ስንሰራ ቀና ብለን የምናየው የተሰቀለውን ክርስቶስን ነው። ለዚህ ነው እኮ ስጋዋ ደግሞ የምንቀበለው፣ ደሙ መስቀሉን፣ መከራውን፣ ዋጋውን ስለሚወክል ነው። ሄደን ደሙ ቀና ስንል ደሙ ኃጢአታችን ሊጮህብን ሲል ደሙ ነው ከፊት ለፊታችን ያለው። ስለዚህ ወደ ይቅርታው እናዘነብላለን። ንስሐ ገብተን ተስተካክለን በእግዚአብሔር ፊት በጸጋው ታግዘን በሕይወት እንኖራለን ወይ የሚለው እምነታችን እያደገ የመጣው በእኛና በኃጢአት ግድግዳ ፈንታ መስቀሉ ስለገባ ነው። የክርስቶስ ሞት ስለገባ ነው። ስለዚህ የጥልን ግድግዳ አፍርሷል ይላል። ክርስቶስ ሰላም ሆኖ ማዕከል ቆሟል። ሰዎች የሚጣሉባቸውና በራቸውን አጥራቸውን የዘጉባቸውን ድንበሮች የሚከፍቱ ሲታረቁ ነው። ልክ እግዚአብሔርም ሲታረቀን በመስቀሉ በኩል በፈረሰው ግድግዳ ሰው በክርስቶስ ደም ከእግዚአብሔር ጋር ተዛምደዋል ማለት ነው። እና ይህንን ነው የሚያሳየን። እንግዲህ ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን የሚያደርግ ዘንድ ክርስቶስ ይህን በማድረጉ ከሁለቱ አንድ ሰውን ፈጠረ ይላል። እግዚአብሔርነትን ሰውነትን አዋህዶ አንድ አካል አንድ ባህሪ ሆኖ የመጣ ክርስቶስ ከሁለቱ ከተጣሉት ከተቃረኑት የተስማማ አንድ ሰው ተፈጠረ። እኛ በአዲስ ልደት ስንጠመቅ ከመንፈሱ ስንወለድ በአዲሱ ልደት እግዚአብሔርና ሰው በእኛ ውስጥ ተስማምተው የምንኖር ሰዎች ነን። እግዚአብሔር አባት እኛ ልጆች ሆነን የተስማማ ሰውነት ያለን ሰዎች እንድንሆን በመስቀሉ በኩል አደረገ ማለት ነው። ጥልም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። እንደምታውቁት እሱ አንድ አካል በራሱ በሰውነቱ ለሰው ዋጋ በመክፈሉ ምክንያት ሁለቱን አስታርቋል መስቀል ላይ ለአንዴና ለዘላለም ሰውና እግዚአብሔርነቱ አባቱ መንፈሱ ታርቋል። ስለዚህ ሰውና እግዚአብሔር የታረቁበት መንገድ የጌታችን ቤዛነት በመስቀል ላይ የተከፈለው ስራ ነው። ስለዚህ እንግዲህ መስቀል የክርስቶስን የሕማሙንና የሞቱን ነገር ስለሚያስታውሰን ነው እኛ መስቀል ተሸክመን የምንዞረው። ካህናት መስቀል በእጃችን እንይዛለን። ምዕመናን በመስቀል ያጌጣሉ። ቤተክርስቲያን መስቀል ራሷን ምልክት አድርጋ ትለያለች። እንግዲህ የክርስቶስ መስቀል ሰዎች ከእግዚአብሔር ጋር የታረቁበት መሆኑን የሚያሳይ ነው። እንደዚሁም ደግሞ የክርስቶስ መስቀል ኅብረት፣ ፍቅርን፣ ሰላምን የሚያሳይ ነው። አራት አቅጣጫ ነው ያለው። ከአራቱም ማዕዘን ዓለም የሰው ልጅ በክርስቶስ ወደ አንድ መንግስት እንደመጣ የሚያሳይ ነው። የክርስቶስ መስቀል ደግሞ የተዘረጋ ነው። እንደምታውቁት የሉቃስ ወንጌል ምዕራፍ 2 ላይ እንደምናነበው የአረጋዊ ስምዖን መልእክት ምንድን ነው የሚለው? በሰው ሁሉ ፊት ያዘጋጀው ማዳንህን ዓይኖቼ አይተዋልና ባሪያህን አሰናብተው። ምንድን ማለት ነው? በሰው ሁሉ በአደባባይ ፊት የተገለጠ መዳንን የሚያሳይ ነው የመስቀሉ ስራ። ኢየሱስ ክርስቶስ ራቁቱን በመሰቀል በአደባባይ በሰው ሁሉ ፊት ተገልጧል። በሰው ሁሉ ፊት ፍቅር ተገልጧል። እግዚአብሔር እንደወደደኝ በምን ልወቅ የሚል ሰው ከዚህ በኋላ አይኖርም። ምክንያቱም ፍቅርን በአደባባይ በሰው ሁሉ ፊት በመስቀል ላይ ገልጦታል። ስለዚህ በሰው ሁሉ ፊት የተገለጠ ማዳን ማሳያ ነው መስቀሉ። መስቀሉን ስንወድ በመስቀሉ ላይ የተሰራውን ስራም ጭምር ደግሞ እያሰብን መሆን አለበት። ክርስትናችን ምሉ እንዲሆን ማለት ነው። አንዳንድ ሰው በመስቀሉ ማጌጥ ብቻ ይፈልጋል፣ የመስቀሉን ዓላማ ይረሳል። በዓለም ላይ ያሉ ትልልቅ ዘፋኞች የርኩሰትን ዘፈን እየዘፈኑ አንገታቸው ላይ መስቀል አድርገው ታያላችሁ፣ ወይም ደግሞ ታቱ ተሰርቶ ታያላችሁ። የክርስቶስን መስቀል የሚሸከሙ የክርስቶስ የመስቀሉን ዓላማ ጭምር እያከበሩና እያመኑ መሆን ይገባዋል። ምክንያቱም የክርስቶስ መስቀል ዓላማ ሰዎችን ከጥፋት የመመለስ ኃይል ስላለው፣ ሰዎችን ንስሐ እንዲገቡ የማበርታት ኃይል ስላለው፣ ሰዎችን ከጠፉበት እንዲፈለጉ የማበርታት ኃይል ስላለው፣ ተስፋ እንዳይቆርጡ የማድረግ ኃይል ስላለው፣ እግዚአብሔር ምሕረቱ ብዙ እንደሆነ የማሳየት ኃይል ስላለው የመስቀሉን ዓላማ ሰዎች እንዲረዱ ማድረግ ያስፈልጋል። ሰይጣን አንዳንዴ መንገድ ያስታል። በብሉይ ኪዳን በቃዴስ በርኔ እስራኤል ሲጓዙ ትልቅ የእባብ መንጋ ገጥሟቸው ነበር እና ያንን የእባብ መንጋ እግዚአብሔር እንዲከላከሉ እንዳይገላቸው የነሐስ እባብ ሙሴ ሰርቶ እንዲሰቀል አድርጎት ነበር እና ያንን የነሐስ እባብ ሮጠው ሲመለከቱ ተራራ ላይ ከተነደፉበት መርዝ ይድኑ ነበር። እንግዲህ ይሄ ከሆነ ከብዙ ዘመን በኋላ የነሐሱ እባብ እንደ ቅርስ የእግዚአብሔር የማዳን ምልክት ነው ተብሎ በመቅደስ ውስጥ ተቀምጦ ነበር። እስራኤል ግን የቆዩ የቆዩ ይሄንን የነሐስ እባብ እንደ አምላክ ያመልኩት ጀመር። በንጉሥ ሕዝቅያስ ዘመን የነበሩ እስራኤላውያን እግዚአብሔርን የነሐሱን እባብ የሰጣቸውን ሳይሆን ራሱን የነሐሱን እባብ በአሕዛባዊ ልምምድ ተመርተው ማምለክ ጀመሩ። በዚህ ምክንያት ንጉሡ የነሐሱን እባብ አውጥቶ ሰባበረው ይላል።
እና ምን ልላችሁ ነው፣ የአንዳንድ ሰይጣን እግዚአብሔር የሰራበትን የተጠቀመበትን የተባረከ ቅዱስ ነገር ሰዎች የሚረዱበትን መንገድ ማዛባት ይፈልጋል። የመስቀሉን ቃል ሰዎች ንቀው ሳይሰሙ ቀርተው በመስቀሉ እያጌጡ ብቻ ያሉ እንዲመስላቸው ሊያደርጋቸው ይችላል። እና በመስቀል ማጌጣችን በጣም የተባረከ ነገር ነው። ክርስቶስ የሰጠንን ልዩ የፍቅር ዋጋ የምናስብበት ነው። ከመስቀሉ ማጌጥ ጀርባ ደግሞ በመስቀሉም ቃል ማመን፣ ለዛ ዋጋ መስጠት፣ ያንን ማክበር፣ እጅ መንሳት፣ ለሞተው ለክርስቶስ እጅ መንሳት ደግሞ ተጨማሪ ያስፈልጋል። እና የእግዚአብሔር ልጆች በአጠቃላይ እንግዲህ በዓሉ ሲከበር የመስቀል በዓል ይሄንን ይመስላል። አንዳንድ ቤተ እምነቶች ያው የሃይማኖታዊ ጽንፍ በመያዝ ኢየሱስ ክርስቶስን መስቀል ገሸሽ አድርጎ የማየትና ምልክቱን ገሸሽ አድርጎ በማየት በአይሁድ ምልክት ገና አልወረደም አልተወለደም በሚሉ በአይሁድ ምልክት ራሳቸውን ሲገልጡ እናያለን። ለምሳሌ መስቀል ለመጠቀም ያቆሙና ዛሬ የጁዳይዝም እምነት ምልክት የሆነውን ሰባቱን መቅረዝ የይሁዳን ኮከብ ይጠቀማሉ። እንግዲህ እነዚህ የይሁዳን ኮከብ ሰባቱን መቅረዝ በርተዋል፣ already በርተው አልቀዋል። ኮከቡም ተገልጧል በስጋ ኮከቡ በስጋ ተገልጦ መስቀል ላይ ተሰቅሏል። የመቅረዙንም በሰባቱ አብያተ ክርስቲያናት ይኸው እያበራ ነው የሚኖረው እና በዚህኛው ምልክት ራሳቸውን ለማሳየት የተለየ ለመሆን ይሞክራሉ። የክርስትናን ዓላማ የመሰረተበትን መስቀሉን ግን ካቶሊኮቹ ወይም ኦርቶዶክሶቹ ስለያዙት ብቻ ገፋ አድርጎ የማየት ነገር አያለው እና ይሄ ጽንፈኝነት የሚያመጣው አስተሳሰብ ነው። ሰዎች ሁል ጊዜ መስቀሉን ሲመለከቱ ወደ ጌታችን ማየታቸው ምንም ክርክር የለውም። ምንም እንደውም አሁን የሚታየውን የይሁዳ ምልክቶችን ኮከቡን፣ የይሁዳን ኮከብ፣ የያዕቆብን ኮከብ ወይም ደግሞ የሰባቱ መቅረዞች ምልክቶች የሚመለከቱ ሰዎች ወደፊት ገና ይመጣል የሚባል መሲህ አለ ወደ ማለት ነው የሚሄዱት። እስራኤል ሀገር አሁን ብትሄዱ በዚህ ምልክት ነው አምልኳቸውን የሚገልጡትና ክርስቲያኖች የሆናችሁትም ልብ ብንገዛ ግን ያስፈልጋል። በእውነትም በክርስቶስ መስቀል ላይ ይሄ እንትና ይዞታልና እኔ አልፈልገውም የማለት ነገር መተው ያስፈልጋል። መስቀል የጋራችን ነው። በቃ የዓለም ሕዝብ ሁሉ ሀብት ነው መስቀል እና መስቀሉንም ስሙንም ጭምር አሁን አንዳንዶቹን ያለው ሻሎም ብለው ትምህርት ይጀምራሉና ምን ማለት ነው እንግዲህ የራሳቸውን ራሳቸው ናቸው የሚያውቁት። በእነሱ ጉዳይ መግባት ባልፈልግም ግን በእግዚአብሔር ስም፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ወይም በኢየሱስ ስም ሰላም ማለት ምንም ችግር የለውም። ሻሎም የአይሁዶች ቋንቋ ነው፣ የአይሁዶች ሰላምታ ነው። እነሱ ገና አልወረድም አልመጣም የሚል ህዝቦች ናቸው። እና ምንድነው የራሳችን የሆነውን ነገር ትንሽ በጽንፍ ገፋ አድርጎ በመተው መጣል እንግዲህ ሌሎችም ሰዎች ስለሚሰሙ ነው ይሄን የምናገረው፣ ማየት አለባችሁ። በአጠቃላይ በቃ ይህ መስቀላችን የራሳችን ነው። ክርስቶስ እኛም በመስቀል ላይ በማዳኑ ምክንያት እኛ አይምሯችን ውስጥ ራሱ መስቀሉ እኮ አለ። የገላትያን ሰዎች ጳውሎስ የሚነግራቸው ክርስቶስ እንደተሳለ ሆኖ በውስጣችሁ ተስሎ ነበር። ስዕሉ እኮ ውስጣችን አለ። ቀለም ላይ ስላወጣ ነው የምንገረመው አይደል? ግን ውስጣችን ላይ አለ። ማንኛውም ሰዓሊ ውስጥ ያለውን ስዕል ነው ቀለም ላይ አውጥቶ የሚስለው። ስዕል የሌለው አምልኮ የለም። እንደውም ስዕል የሌለው በውስጡ መሳል፣ በውስጡ የሚያምነውን ወይም የተቀበለውን እውነት ስሎ ማሳየት ያልቻለ እምነት በራሱ እምነት አይደለም። ስዕል የሌለው እምነት እምነት አይደለም። ለምን? ውስጣዊ ምናባዊ ስዕላችን እምነት የማናየውን ነገር እንድናይ የሚያደርገን ኃይል ስለሆነ ማለት ነው። እና የመስቀሉን እንግዲህ በዓል ስናከብር የመስቀሉንም ስራ አንድ ላይ ማስታወስ ይገባናል። ጸጋው፣ ቸርነቱ፣ ምሕረቱ ይደግፈን። የመስቀሉ ብርሃን በሁላችን ቤት ይብራ፣ በሁላችን ኑሮ ይብራ፣ በሁላችን አገልግሎት ይብራ። የጌታችን ክርስቶስ ጸጋው ይደግፈን። እናታችን እመቤታችን በረከቷ አይለየን። ሰላም ሁኑ። መልካም በዓል። ቄስ አሸናፊ ነኝ። እባካችሁ ይህንን ትምህርት ደግሞ subscribe እና የደወል ምልክቱን በመጫን ቤተሰብ ሁኑ። እንኳን አደረሳችሁ። ሰላም ሁኑ ቤተሰቦች።